ይሁን፣ ክብር ለእርሱ ይሁን። እንዴት ከረማችሁ? እግዚአብሔር ይመስገን። እንኳን እግዚአብሔር እናንተንም እኔንም ረዳን። በዚህ ውስጥ እግዚአብሔር አቅምና መፈለግን በውስጣችን አድርጎ፣ ዝናብ ነው፣ ብርድ ነው፣ መንገዱም አይመችም። በዚህ ሁሉ ውስጥ ግን ጉልበት የሆናችሁ እግዚአብሔር ስሙ ብሩክ ይሁን። እንደገና አንድ ላይ በእግዚአብሔር ፊት እንድንሆን ሰላምና ጤናን የሰጠን አምላክ እሱ ይመስገን። እናከብረዋለን እርሱን። እግዚአብሔር ደግሞ ከቃሉ ይናገረናል። በልብ ያለ አንድ ቃል በልብ የመጣ ሲያስመልኩንና እነሱን ሳይ እሱን አነብና ለነሱ እንዲያው እንደ መልህቅ እንዲሆንና እግዚአብሔርን ፊት በዚህ እነሱም ታምነው እንዲኖሩ ሌሎቹም ሁሉም ወጣቶች ማለት ነው እና ይህንን ቃል በላያቸው ላይ እንዘራለን። ኢሳይያስ 49 ለጌታ ኢየሱስ ክርስቶስ ነው በአብዛኛው የሚናገረው፣ የእግዚአብሔር ባሪያ እያለ፣ ግን ከ2 ጀምሮ እንደዚህ ይላል። በእናቴ ማህፀን ሳለሁ እግዚአብሔር ጠራኝ፣ ከመወለዴ በፊት በስም ጠራኝ፣ አፌን እንደ ተሳለ ሰይፍ አደረገው፣ በእጁ ጥላ ሰወረኝ፣ የተወለወለ ፍላጻ አደረገኝ፣ በሰገባውም ውስጥ ሸሸገኝ። እርሱም እስራኤል አንተ ባሪያዬ ነህ፣ በአንተ ክብሬን እገልጣለሁ አለኝ ይላል። ክብር ለእርሱ ይሁን። እውነት ነው። የተወለወለ ሰገባ ፍላጻ ግን በሰገባ ውስጥ ያለ ሰገባ ታውቃላችሁ? ሰገባ መጠበቂያ ማለት ነው፣ መከለያ ማለት ነው። እግዚአብሔር የተወለወለ አድርጎ፣ እግዚአብሔር አንደበታቸውን ቀብቶ፣ እግዚአብሔር እንደገና በንጹህ አይምሮ እዚህ ያሉ ወጣቶችን ጠቅላላ በእግዚአብሔር ቤት ያሉትን ሁሉ በሰገባው የሸሸጋቸው አምላክ ስሙ ብሩክ ይሁን። ስሙ ብሩክ ይሁን። አንዳንዱን ያስመለኩን ለኛ ነው፣ ለኛ ነው። እነሱ አያውቁትም። ምን ብለው ጠየቁኝ? የግብፅ ሽንኩርት ምንድን ነው አለች ሩት። የግብፅ ሽንኩርት ምንድን ነው? አያውቁማ። ሊያስቃችሁ ይችላል። አያውቁማ። እግዚአብሔር ምሕረት ነው ይሄን ያደረገው። እግዚአብሔር ሸሽጎ ያስቀምጣቸው። ለቃሉም ለእነሱም እንጸልያለን። ሃሌሉያ። ኢየሱስ ክርስቶስ የእግዚአብሔር ልጅ ስምህ ብሩክ ይሁን። እናከብርሃለን፣ እናመሰግንሃለን። ዛሬም የረዳህን አምላክና ጌታ አንተ ነህ። እንደ ዘመርነው እግዚአብሔር ሆይ ምሕረትህና ቸርነትህ እውነትህ እግዚአብሔር ሆይ በቤትህ አቁመውናል። እናመሰግንሃለን፣ እናከብርሃለን። በልጅህ በክርስቶስ ኢየሱስ ደም አጥበህ አጽድቀህ ልጆች አደረከን። እግዚአብሔር የዘላለም አምላክ ሆይ ይህንን ጉባኤ የሰበሰብክ አንተ ነህ። የልጅህ ደም ነው። እግዚአብሔር የዘላለም አምላክ ሆይ ከዚህ ጉባኤ ደግሞ የተገኙ ፍሬዎች ያንተ ስጦታ ናቸው። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። በሚቀጥለው ትውልድ እግዚአብሔር የዘላለም አምላክ ሆይ ክብርህን የምትገልጥበት እግዚአብሔር ሆይ ዕቃ ስላለ እናመሰግንሃለን። ምንም ያልተነካካ ሬሃልቱና ማይ ኢላ ባህዱሻ። ኢየሱስ ክርስቶስ የእግዚአብሔር ልጅ አንተ ቸር ነህ። እውነትም በሰገባህ ውስጥ የሸሸካቸው አንተ ነህና እናመሰግንሃለን። አሁንም እንዲበዙ እንጸልያለን። ይብዙ እግዚአብሔር ሆይ፣ በቁጥርም ከዚህ በላይ በፊትህ እንዲቆሙ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ሆይ ከአዳኝ ወጥመድ እግዚአብሔር የዘላለም አምላክ ሆይ ሊያዙ ያሉትን ሁሉ በኢየሱስ ስም ስልጣን እናስለቅቃለን፣ እናስጥላለን። አዛለሁ በዚህ ሰዓት በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይለቅ ዘንድ እናዛለን። ሕፃናትን የሚበላ መንፈስ በኢየሱስ ክርስቶስ ስም የለቀቀ ይሁን። ዛሬ ይጥፋ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። እኔና ልጆቼ በእግዚአብሔር ቤት በእግዚአብሔር ተራራ ምልክት ነን እንዳለ ባሪያ እግዚአብሔር ሆይ ለምልክት የሚሆኑ እግዚአብሔር ሆይ ከዚህ ጉባኤ የተገኙ እግዚአብሔር ሆይ ስጦታ አድርገህ የሰጠሃቸው ፍሬዎች አሉና እናመሰግንሃለን። ፍሬያቸው ይብዛ።
ፍሬያቸው ይብዛ። በአይምሮ የተባረኩ ይሁኑ። በአንደበት የተባረኩ ይሁኑ። በጤና የተባረኩ ይሁኑ። በቅድስና የተባረኩ ይሁኑ። አንደበታቸው ጨው ይሁን። እግዚአብሔር ሆይ፣ ባሉበት ስፍራ እግዚአብሔር ሆይ በመንፈስ ቅዱስ እሳት የተቀጣጠሉ ይሁኑ። የመንፈስ ቅዱስ እሳት፣ የእግዚአብሔር እሳት በዚህ ሰዓት ያገኛቸው ዘንድ እንለምናለን። ባሉበት ስፍራ የእግዚአብሔር እሳት፣ የመንፈስ ቅዱስ ኃይል በኢየሱስ ክርስቶስ ስም በእነሱ ላይ ይሁን። እግዚአብሔር ሆይ ጊዜውንም ባርክልን፣ ቃልህን ተናገረን። እናመሰግንሃለን፣ እናከብርሃለን። በኢየሱስ ክርስቶስ ስም አሜን። እሺ፣ ጌታ ይመስገን። የእግዚአብሔርን ቃል እናያለን። ርዕሱ እንደዚህ ይላል፣ በመንፈስና በጾም የሆነ ጸሎት። ትልቅ ነው ርዕሱ። በመንፈስና በጾም የሆነ ጸሎት። እያንዳንዱ ሶስት ሶስት ናቸው። እያንዳንዱ ለየብቻው ብዙ መናገር ይቻላል። በእያንዳንዱ ላይ ግን እግዚአብሔር እንደረዳ ለዛሬ የሚሆን እግዚአብሔር የሰጠንን የሚሰጠንን እንወስዳለን። ኤፌሶን 6:18 ላይ እንደዚህ ይላል፣ በሁሉም አይነት ጸሎትና ልመና፣ በሁሉም አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ፣ ይህንም በማሰብ ንቁ፣ ስለ ቅዱሳንም ሁሉ በትጋት ልመና አቅርቡ። ምናልባት ጥቅሱን ብትይዙ ነው እንጂ ብዙ ቦታ ስለማነብ አትከተሉኝም ማለቴ ነው። እና ጥቅሶቹን ብቻ መያዝ ትችላላችሁ። እዚህ ጋር የኤፌሶን ከፍ ብሎ ብዙ ስለ እቃዎቹ ስለ ልብሶቹ ይናገርና ነው እዚህ ጋር ወረድ ብሎ ይሄንን ይጀምራል። በሁሉም አይነት ጸሎትና ልመና ይላል። በሁሉም አይነት የጸሎት አይነቶች ሁሉ ብዙ ናቸው። በሁሉም አይነት ንስሐ አለ፣ ምልጃ አለ፣ ልመና አለ፣ የውጊያ ጸሎት አለ። ይሄ ሁሉ በዚህ ሁሉ ጸሎት በማንኛውም ሁኔታ ከፍ ሲልም ዝቅ ስትሉ፣ በደስታም በሐዘንም በሕመምም በጤናም ማለት ነው። በማንኛውም ሁኔታ ማለት ይሄ ሁሉ ነው። እንዳሁኑ በብርድም በሙቀትም በሕይወትም ማለት ነው። በዚህ ሁሉ ውስጥ ይላል በመንፈስ ጸልዩ። እቺ በመንፈስ የምትለዋን አስምሩባት። ይሄም በማሰብ ንቁ፣ ይሄን በማሰብ ደግሞ ንቁ፣ ስለ ቅዱሳንም ሁሉ በትጋት ልመና አቅርቡ። ስለ ራሳችሁ ብቻ ሳይሆን ስለ ቅዱሳንም በትጋት ልመና አቅርቡ ይላል። ይሁዳ 20 ላይ ደግሞ ራሳችሁን ለማነጽ ትጉ ይልና በመንፈስ ቅዱስም ጸልዩ ይላል። በመንፈስ ቅዱስም ጸልዩ ይላል። ሐዋርያት ሥራ 13 ላይ ከ1 ጀምሮ ስታዩት 1 ላይ እነማን እዛ ስፍራ እንደተገኙ ይነግረንና ከ2 ጀምሮ ግን እንደዚህ ይላል። እነዚህም ጌታን እያመለኩና እየጾሙ ሳለ መንፈስ ቅዱስ በርናባስንና ሳኦልን እኔ ለጠራኋቸው ስራ ለዩልኝ አለ። እነርሱም ከጾሙና ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው ይላል። እዚህ ጋር ደግሞ እየጾሙ ነው፣ እያመለኩ ነው። የጾም አምልኮ ማለት ነው። የጾም አምልኮ፣ የጾም ልመና አለ፣ የጾም ጸሎት አለ፣ የጾምም ደግሞ አምልኮ ነው እዚህ ጋር የሚያደርጉት። የጾም አምልኮ እያመለኩና እየጾሙ ሳለ ይላል። ጌታ ኢየሱስ ክርስቶስም ስለ ጸሎት በጣም ወንጌሎች ላይ በጣም ብዙ ቦታ አስተምሯል። ስለ ጾም፣ ስለ ጸሎት ብዙ ቦታ አስተምሯል። ሁሉም አስፈላጊ ናቸው ማለት ነው። ጾም አጠያያቂ አይደለም። እንዲያውም ጥቅሶቹን እያወጣን ከየቦታው እንይ ብንል አንጨርሳቸው። በጣም ብዙ ናቸው። በጣም ብዙ ናቸው። ጌታ ኢየሱስም ስለ ጸሎትም ስለ ጾምም አስተምሯል። እንዲያውም ስለ ጸሎት ሲያስተምር ማቴዎስ 6 ላይ እያወዳደረ እያነጻጸረ ያስተምር ነበር። ከፈሪሳውያን ጋር እያወዳደረ ያስተማረዋል። እነሱም ራሳቸው እንደገና ጸሎትም አስተምረን ብለው አስተምሯቸዋል። ደቀ መዛሙርቱ ራሱ ማለት ነው። ስለ ጾምም ጥያቄ ተጠይቋል። እንዲያውም እኛ ሁለቴ እንጾማለን ያንተ ግን አይጾሙም ተብለውም ተጠይቋል ጌታ ኢየሱስ ክርስቶስ ማለት ነው። እሱም ምን አለ ስለ ጾም ሲናገር ማቴዎስ 6:5 ላይ፣ እናንተ ግን እንደ ግብዞች አትሁኑ፣ በየአደባባዩ በየመንገዱ እየቆማችሁ አትድገሙ፣ አትናገሩ፣ ለታይታ አይሁን። ስትጸልዩ ግን ወደ ጓዳችሁ ግቡና በሩን ዘግታችሁ ለራሳችሁ በሰማይ ላለው ለአባታችሁ ጸልዩ ይላል። ይሄ ማለት ለታይታ አይሁን ማለቱ ነው። ጌታ ኢየሱስ ክርስቶስ ለታይታ አይሁን፣ ለሰው አይሁን፣ ጸሎታችሁ ለሰው አይሁን፣ ንግግራችሁ ራሱ የሰውን ልብ ለማንሳት አይሁን፣ የእግዚአብሔር ልብ ጋር የሚደርስ ይሁን። በትህትና የሆነ ዝቅ ያለ መንፈስ፣ በተሰበረ ልብ፣ በእውነተኝነት ይሁን ነው የሚለው ጌታ። ስለ ጾምም ሲያስተምራቸው ደግሞ ማቴዎስ 6 እዛው ወረድ ብሎ ከ16 ጀምሮ እንደነሱ አትጠውልጉ ይላል። ይሄም ለታይታ አይሁን፣ አትጠውልጉ፣ እንዲያውም ፊታችሁን ታጠቡ፣ ተቀቡ፣ ወዛሞች ሁኑና ታዩ፣ ወዛሞች ሁኑና ታዩ ይላል። ወዛሞች ሁኑና ታዩ። ጸሎት አስፈላጊ ነው ብለናል። ይህ አጠራጣሪ የለም፣ መሰረታዊ ትምህርት ነው። አንዳንዴ ግን እኛንም እንደገና መልሶ መልሶ ማስታወስም ያስፈልጋል። ከደህንነት በኋላ የሚሰጥ ትምህርት ነው፣ ግን ሕይወትን ሁሉ ይዞ የሚሄድ ነው። እግዚአብሔር በብዙ መንገድ እኛን ይናገረናል። በብዙ መንገድ ይናገረናል። ሌሊቱ ይሄ ጨለማው ያደርንበት ይሄ አልፎ መንጋቱ እግዚአብሔር በዙፋኑ እንዳለ ይናገራል። ለምን? ሁሉን አዋቂ አምላክ በዙፋኑ ላይ ያለ ሁሉ ስርዓቱን ጠብቆ እንዲሄድ የሚያደርግ ማለት ነው። አያችሁ፣ እሱ በብዙ መንገድ ይናገራል። እኛ ግን እግዚአብሔር የምናገርበት መንገድ አንድና አንድ ጸሎት ነው። በጸሎት እኛ ወደ እግዚአብሔር ፊት የምንቀርብበት መንገድ ነው። ለጸሎት ስንዘጋጅ፣ ልንጸልይ ስንል፣ በጉባኤ ይሁን በግላችን ልንጸልይ ስንል በጌታችን አንድ ነገር ማወቅ አለብን። መጀመሪያ ማወቅ ያለብን በጌታ በኢየሱስ ክርስቶስ በኩል በብዙ ፍርሃትና በመንቀጥቀጥ በታላቅ ክብር እግዚአብሔር የከበረ ስለሆነ ማለት ነው። በክብሩ በአምላካችን ፊት በአክብሮት ማለት ነው ንስሐ በመግባት ወደ እግዚአብሔር አብ ፊት የምንቀርብበት እንደሆነ ማወቅ ያስፈልገናል። በቃ በፍርሃትና በአክብሮት ማለት ነው። በአክብሮት ወደሱ መቅረብን ይጠይቃል። በምስጋና ልናመሰግነው እግዚአብሔርን እንዲያውም መቅረብ እንድንችል ይህንን መፈለግ በውስጣችን እንኳን ስላስቀመጠ እግዚአብሔርን ልናከብረው ማለት ነው፣ ልናመሰግነው፣ በፊቱ ልንሆን፣ ልንማልድ፣ ምልጃ ልናረግ፣ ልመናን ልናቀርብ እንደገና እግዚአብሔር ፊት ስንሆን በዚህ መንፈስ ማለት ነው። መጀመሪያ ደረጃ በአክብሮት በብዙ ፍርሃት እግዚአብሔርን በማክበር ለመለመን ማለት ነው። ከሱ ፈልገን ነው ወደ እሱ ፊት የምንቀርበው። ፈልገን ነው የምንቀርበው በመጀመሪያ ደረጃ ወደ እግዚአብሔር ልናመልከውም ልናመሰግነውም ቢሆን በልጁ በኢየሱስ ክርስቶስ ደም ስለታጠብንና ልጆች ስለሆንን ይህንን እድል ስላገኘን ነው በፊቱ መቅረብ የቻልነው፣ መሰማት የቻልነው። ይሄ ራሱ ምስጋና ይገባዋል። ይሄ ራሱ በቃ እግዚአብሔርን አክብረነው በፊቱ እንድንሆን ነው የሚያስፈልገው። ልመና ልናቀርብ፣ ልንማልድ፣ እንደገና የሚያስፈልገንን ጸጋ ልንቀበል፣ ወደ ህልውናው ልንገባ ነው። የመጀመሪያው አንድና አንድ አይምሯችን፣ አስተሳሰባችን፣ ሁሉ ነገራችን በዚህ መቃኘት አለበት። ግን በቀጥታ ልክ ወደ ጦር ሜዳ እንደሚገባ ማሰብ የለብንም። ወደ ጦር ሜዳ አይደለም የምንገባው። ወደ እግዚአብሔር ፊት ስንቀርብ ጦር ሜዳ አይደለም። እግዚአብሔር ዙፋኑ ስር ነን፣ መገኘቱ ስር ነን።
ገባችሁ? ህልውና ውስጥ ልንገባ ነው። ጸጋ ግን እንቀበላለን። የውጊያ ጸሎት የለም? አለ፣ በትክክል አለ። እግዚአብሔር ፊት ግን ስንሆን ከህልውናው ልንካፈል መሆን አለበት። በዚህ መንፈስ መሆን አለበት። ጸጋ ልንወስድ በቃ ወደ እሱ መገኘት ውስጥ፣ ወደ ውስጠኛው ውስጥ ለመግባት ሀሳባችንን ማለት ነው። በዚህ ሀሳብ መሆን የለበትም። ይሄ ምን ያደርገናል? ፍርሃታችንና መንቀጥቀጣችንን ያስጥለናል። አያችሁ፣ ልክ በውጊያ መንፈስ በቃ በዛ ስንገባ ንስሐውን ያስጥለናል። በብዙ ፍርሃት፣ በመንቀጥቀጥ፣ በአክብሮት በእግዚአብሔር ፊት መሆናችንን ያስጥለናል። ከዛ በኋላ ግን የውጊያ ካለ መጸለይ ያስፈልጋል። አሁን እኮ ዙፋኑ ስር ነን፣ ጉያው ውስጥ ነን። የምንቀርበው ወደዛ ነው ማለት ነው። ቅደም ተከተሉን በመንፈስ መሆንና ቅደም ተከተሉን ማወቅ ማለት ነው። በመንፈስ ለመጸለይ ያው አንድና አንድ በመንፈስ ለመጸለይ መጀመሪያ በመንፈስ መሞላትና በመንፈስ ቅዱስ በቃ መጥገብ፣ ይሄ መሞላትን ይጠይቃል። መንፈስን እለት እለት፣ መንፈስ ቅዱስን እለት እለት መጠማትና በመንፈስ ቅዱስ ሙላት ውስጥ መሆንን ይጠይቃል። ይሄ ደግሞ ለዳነ ሁሉ ተሰጥቷል፣ ተሰጥቷል። የመጀመሪያው ለመዳናችን ምልክት በመንፈስ መታተማችን ነው። ኤፌሶን 5:30 ላይ ለቤዛ ቀን የታተማችሁበት የእግዚአብሔር የቅዱሱ መንፈስ የሚለው ማለት ነው። ኤፌሶን 1 ላይ እንደገና ደግሞ ይሄ መያዣ ሰጠን የሚለው ማለት ነው። ስንድን መንፈስ ቅዱስ ታትመናል። መንፈስ ቅዱስ ደግሞ መሞላት እለት እለት አለ። መንፈስ ቅዱስ መሞላት ደግሞ እለት እለት አለ። በመንፈስ መሞላት የሚጠቅመን የመጀመሪያ መንፈሳዊ ህይወታችንን አቅጣጫ ያስይዘዋል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል የተባለለት ያ መንፈስ ቅዱስ ማለት ነው። አምላክ የሆነው መንፈስ አቅጣጫ ያስይዘዋል፣ ቅርጽ ያስይዘዋል። ለምድር ቅርጽን የሰጠ መንፈስ ቅዱስ የህይወታችንን አቅጣጫ የሚያስይዝና ቅርጽ የሚያስይዝ መንፈስ ቅዱስ ነው። ህይወታችንን ይለውጠዋል፣ ቅርጽ ያስይዘዋል። የጸሎት ህይወታችንንም ይለውጠዋል፣ አቅጣጫ ያስይዘዋል ማለት ነው። በመንፈስ ለመጸለይ አስፈላጊ ነው። በመንፈስ ጸልዩ ሲለን በመንፈስ መጸለይ ማለት ክርስቲያኖች ነን፣ በምድር አለን። በህይወታችን የሚያልፉ ብዙ ነገሮች አሉ። ድካም አለ በህይወታችን፣ ልንደክም እንችላለን። ሐዘን አለ። ሐዘን በህይወታችን ሊያልፍ ይችላል፣ ተፈጥሯዊ ነው። ደስታ አለ፣ ሐዘን አለ። ተስፋ መቁረጥ የሚባልም አለ። የእግዚአብሔር ሰዎችም እንደዚህ አልፈዋል። ብቻቸውን የሆኑበት የመሰላቸው ሰዓትም አለ። ጌታ ኢየሱስ ክርስቶስ ምን ነው አንድ ሰዓት እንኳን አትተጉም ወይ ያላቸው ሰዓት አለ። የጨነቀው ሰዓት አለ። አባት ሆይ ምን ነው ተውከኝ ያለበት ሰዓት አለ። የዚህን ሰዓት በአይምሮ ቃላትን አውጥቶ በእግዚአብሔር ፊት መናገር ምናልባት ሊከብድ ይችላል። የከበደ ነገር ሰው ሲያገኘው ሊከብደው ይችላል። በአይምሮ ቃላት እያወጣ ይሄ በምናውቀው ቋንቋ እየተናገረ እግዚአብሔር ፊት መናገርና ከዛ ነገር ለመውጣት ይከብደው ይችላል። መንፈስ ቅዱስ ግን በውስጡ ካለ በማይነገር መቃተት ለቅዱሳን ይቃትታል፣ ይማልዳል የተባለው መንፈስ ግን ከዚህ ነገር ሰውየውን ነጥቆ ያወጣል። በመንፈስ መጸለይ ዋናው ጥቅሙ አንዱ ይሄ ነው። የእግዚአብሔርን ፍቃድ እንድንጸልይ፣ ካለንበት ሁኔታ እንድንወጣ፣ ትክክለኛ አቅጣጫ የያዘ ጸሎት እንድንጸልይ ያደርገናል። ሮሜ 8 ከ26 እስከ 27፣ ሮሜ 8 ከ26 እስከ 27 እንደዚህ ይላል። እንዲሁም ደግሞ ይላል፣ እንዲሁም ደግሞ መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም። መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል።
ልባችንንም የሚመረምረው እርሱ የመንፈስን ሐሳብ ያውቃል፣ ምክንያቱም መንፈስ እንደ እግዚአብሔር ፍቃድ ለቅዱሳን ይማልዳልና ይላል። እዚህ ጋር ቁጭ አድርጎልናል። መንፈስ በድካማችን ያግዛልና፣ መንፈስ በድካማችን ያግዛልና እንዴት መጸለይ እንደሚገባን እንኳን አናውቅም ይላል። እንዴት መጸለይ እንደሚገባን አናውቅም። መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል ይላል። ምናልባት መንፈስ በቃላት እንግለጠው ብንል የማንችለው አይነት መቃተት ይቃትታል ይላል። በውስጣችን ሆኖ ይማልዳል፣ ይቃትታል ማለት ነው። ይቃትታል። ምክንያቱም ይላል ደግሞ የመንፈስን ሐሳብ አናውቅም ይልና ልባችንንም ይማልድና ልባችንንም የሚመረምረው እርሱ የመንፈስን ሐሳብ ያውቃል፣ ምክንያቱም መንፈስ እንደ እግዚአብሔር ፍቃድ ለቅዱሳን ይማልዳል። ይዩት፣ መንፈስ ራሱ በውስጣችን ያለው መንፈስ ልባችንን ያውቃል፣ ይመረምራል ይላል። በምን ሁኔታ ውስጥ እንዳለ ውስጥህ ያለው ያ ራሱ መንፈስ አንተ ራስህ በምን ውስጥ እንዳለ ያውቃል። ስለዚህ በማይነገር መቃተት ይማልድልሃል። ለማ? ለራስህ። የት ሆኖ? በውስጥ ሆኖ ይላል። ስለዚህ በመንፈስ መጸለይ የሚለው አስፈላጊ ነገር ነው። ጉልበት እናገኛለን፣ ብርታት እናገኛለን። በመንፈስ ስንጸልይ ስንቃትት እዚህ ውስጥ ያለውን ሳይሆን ውስጥ በመንፈስ የሆነው ጸሎት እንጸልያለን። ምናልባትም የተንበረከካችሁበትን ሳትናገሩ መንፈስ ቅዱስ ግን አቅጣጫ አስይዞ ጸሎታችሁን ጸልያችሁ የምትነሱት ሌላ ሊሆን ይችላል። ግን ስትነሱ ደስ ብሏችሁ፣ ግን ስትነሱ ደስ ብሏችሁ፣ ግን ስትነሱ ረክታችሁ እግዚአብሔርን ፊቱን አይታችሁ። ስለዚህ በመንፈስ መጸለይ አስፈላጊ ነው። ሐዋርያውም ብሏል እኮ፣ ሐዋርያው ጳውሎስ አንደኛ ቆሮንቶስ 14:15 ላይ ምንድን ነው ያለው? በመንፈስ እጸልያለሁ፣ በአይምሮም ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአይምሮም ደግሞ እዘምራለሁ አለ። ሁለት ነገር ነው የሚናገረው ስለ ራሱ። በመንፈስ ምን አደርጋለሁ? እጸልያለሁ፣ በአይምሮም ደግሞ እጸልያለሁ። ቃላት እየደረደርኩ ከአይምሮዬ ውስጥ የታደሰ አይምሮ የሚያወጣውን እያወጣሁ እጸልያለሁ። በመንፈስ ደግሞ እጸልያለሁ። በመንፈስ ምን ይላል የእግዚአብሔር ቃል? በልሳን የሚናገር ራሱን ምን ያደርጋል? ያንጻል ይላል። አያችሁ፣ ያንጻል ይላል። ስለዚህ በመንፈስ መጸለይ ማለት ሳታውቁት ከዚህ ውስጥ ፍንቅል አድርጎ የሚወጣው ማለት ነው። አያችሁ፣ በመንፈስ የሆነው ማለት ነው። ኃይል የሆነው ማለት ነው። ይሄ ጠላት ምናምን በምንለውም ላይ እንደ መብረቅ የሚያወርደው ማለት ነው። በአይምሮም ደግሞ እጸልያለሁ ይላል። ስለዚህ በመንፈስ መጸለይ አስፈላጊ ነው። በመንፈስ ቃላት በአይምሮም ሆነን ቃላት በማውጣት የምንጸልየውን ራሱ በመንፈስ ቅዱስ ሆኖ መጸለይ ማለት ነው። ሁለቱን እየለያየው አይደለም። ስለ መማለድ አሁን እዚህ ጋር አየን። መማለድ መንፈስ ቅዱስ ተሰጥቷችኋል ብሎናል አይደል? መንፈስ ቅዱስ በውስጣችን ሆኖ ምን ይላል ይላል? ይማልዳል ይላል። ኢየሱስ ክርስቶስ ደግሞ አዳኛችን በአብ ቀኝ ሆኖ ስለ እኔና ስለ እናንተ ምን ይላል ይላል? ይማልዳል ይላል። ኢየሱስ በአብ ቀኝ ሆኖ ስለ ልጆቹ ስለ ወንድሞቹ በአባቱ ፊት ይማልዳል። በድካማችን ሊራራልን የሚችል እንጂ ሌላ ሊቀ ካህን የለንም ስለሚል፣ በሁሉ እንደኛ የተፈተነ ኃጢአት ብቻ የማያውቀው ሊቀ ካህን ስላለን በአብ ቀኝ ስለኛ ይማልዳል፣ ይማልዳል። መንፈስ ቅዱስ ደግሞ በውስጣችን ሆኖ ይማልዳል። ለዚህ አንደኛ ዮሐንስ 2:1 ስለ ጌታ ኢየሱስ፣ ዕብራውያን 7ም ይህን ይናገራል። ዮሐንስ እንዲያውም ጠበቃ ይለዋል። በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው ይላል። ኢየሱስ ክርስቶስ ነው ይላል። አሁን ያየነው በመንፈስ መጸለይ፣ በጾም መጸለይ፣ በመንፈስ ሆኖ በጾም መጸለይ ማለት ነው። ሰፊ ሀሳብ ነው ብያችኋለሁ። እንግዲህ ጾም ማለት በአንድ ቃል ራስን መግዛት ማለት ነው። ጾም ማለት በአጭር ቃል ራስን መግዛት የምትለዋን መውሰድ እንችላለን። ጾም ለመንፈሳዊ ዓላማ ከደረቅም ከፈሳሽም የምግብ አይነቶች ራስን መከልከል ማለት ነው። ይሄ ነው ዲሲፕሊኑ። ቀላል ይመስላል፣ ቀላል ግን ደግሞ አይደለም። አይደል? ቀላል ይመስላል፣ ቀላልም ደግሞ አይደለም። ብዙዎች ደግሞ በሆዳቸው ስተው ሌላ ነገር ውስጥ ገብተዋል። ብዙም ከመጽሐፍ ቅዱስ የመጀመሪያው አንድና አንድ መጀመሪያ ኃጢአት ሲገባ ራሱ በሆድ በኩል ገብቷል። በዓይን አማራት በላች፣ ሆድ ነው። ኤሳው በኩርነቱን ሸጠ ለምስር፣ ሆድ ነው። ቀላል አይደለም ማለት ነው። ሆድ መገዛት አለበት ማለት ነው። በአጭር ቃል እሺ ስጋ በሉት፣ ሊገዛ ይገባዋል ማለት ነው። አባታችን ኖህ እንግዲህ እዩት፣ ብዙ ነገር እግዚአብሔር ቃል ኪዳን የሰጠው፣ ተስፋ የሰጠው፣ ጻድቅ የተባለው ሰው መጨረሻ ላይ ግን ብዙ ነገር ውስጥ እንዲገባ ያደረገው ምንድን ነው? ሆድ ነው አይደል? መጠጡ የወይን ጠጁ ነው ብዙ ነገር ውስጥ ገበናው እንዲታይ ያደረገው ማለት ነው። ስለዚህ መገዛት አለበት። ፍቃዱን ይፈጽም ዘንድ በስጋችሁ ለሐሳቡ ምን አትርጉለት፣ አትመቻቹለት ይላል። ሮሜ 13፣ 14፣ 13፣ ይቅርታ፣ 13፣ 14፣ ሁለቱን ገለባብጡት። ስለዚህ ጾም አስፈላጊ ነው ማለት ነው። ጾም በመንፈስ ቅዱስ ምሪት በዓላማ ማለት ነው። በዓላማ ማለት ነው። በዓላማ ማለት ነው። እና ልምምድ ነው የመከልከል፣ በራሱ መንፈሳዊ ልምምድ ነው። ይሄ በራሱ መንፈሳዊ ልምምድ ነው። ባጭሩ ጹሙ እንደሚለው ጹሙ ደግሞ ይላል። ጹሙ ይላል። ይሄ ግን ከራስ አሁን እንደኔ አይነቱ ለመቀነስ ለምናደርገው አይነት አይደለም፣ በጭራሽ አይደለም። ይሄ መንፈሳዊ ምሪትን ይጠይቃል። አዎ፣ ከእግዚአብሔር ዘንድ የምንቀበለው ነገር ይዞ ከውስጥ ነው እኔ የምናገረው፣ የውስጥ የእውነት ማለት ነው። ትእዛዝ ስለሆነ ማለት ነው። ጾም አስፈላጊ ነው፣ ደግሞ አስፈላጊ ነው። መጽሐፍ ቅዱሳችን ቢያንስ ከዛ በላይ ሊሆን ይችላል። ማሳነስም ካለባችሁ አሳንሱት። ሶስት አይነት ጾም አይነቶችን ግን ማየት እንችላለን። ሶስት አይነት። አንደኛው ይሄ normal የሚባለው ከውሃ በቀር ከደረቅ ምግብ ራስን መቆጠብ ማለት ነው። ከምግብ ውሃ ብቻ እየጠጡ 3ም ቀን 7ም ቀን የሚቆዩ አይነት ማለት ነው። ማቴዎስ 4ም ላይ ብትሄዱ ብዙ እንትን ውስጥ አትግቡ፣ ምርምር ውስጥ እንጂ ጌታ ኢየሱስ ክርስቶስ 40 ቀን ጾመ አይደል? ጾመ። ከዛ በኋላ ምን አለ ይላል? ተራበ ይላል። ተራበ ይላል። ይቺ እንደዚህ ውሰዷት። እየጠጡ ነገሩ ከዛም በላይ አይቻልም ይመስለኛል። 7 ቀን አለ፣ 3 ቀን የጾሙ እናያለን። አንድ ቀንም አለ። እኛም አሁን በወር አንድ ቀን ማለት አንችልም። 3/4 ቀን እንደዚህ ቢሆን፣ አይ 3/4ም አይሆንም፣ ግማሽም ቀን አይሆንም። በእውነት አይሆንም። ግማሽም ቀን አይሆንም። ግማሽ ቀን ማለት ሙሉ 12 ሰዓት ማለት ነው። እሱንም ያህል አንቆይም። የመኝታውን ተዉት። ከእንቅልፍ ተነስተን ራት በልተን እንደሱ ከቆጠርን እሺ። ግን እንደዚህ ነው የምንቆየው እኛም። እሱም እግዚአብሔር ይመስገን፣ እሱንም እግዚአብሔር ይመስገን። ግን አንድ ቀን፣ 3ም ቀን፣ 7ም ቀን ያስተምረናል። ይሄ ከዛ በላይ ሲሆን በውሃ። ሌላው ደግሞ ፍጹም ጾም የሚባለው ማለት ነው። ፍጹም ጾም እኛ አሁን አንድ ቀን አቱን እንጂ ፍጹም ጾም ነው የምንጾመው አይደል? ፍጹም ጾም ማለት ከምንም ነገር ነው የምንከለከለው። ውሃም አንጠጣም፣ ምግብም አንበላም ማለት ነው። ይሄ ፍጹም ጾም የሚባለው ማለት ነው። ለዚህ አሁን አስቴር 4:16 ጀምሮ ያለውን ማለት ነው። አስቴር ላይ ያንን ታሪክ ታውቁታላችሁ። ጥሩ ቦታ ነው ያለችው አይደል? ያለችበት ቦታ ግን አላስመካትም፣ አላስመካትም። አንድ ነገር ግን እግዚአብሔርን ታመነች። ነገረችው ላጎቷ፣ አንተም ሰብስብና አይሁድን በሙሉ 3 ቀን እንዳይበሉ እንዳይጠጡ ይጹሙልኝ አለች። እኔም ደናግሎቼን ይዤ እዛው ቤተ መንግስት ውስጥ እንጾማለን፣ እንጸልያለን። ከዛ በኋላ ግን እገባለሁ፣ የሚመጣውን እቀበላለሁ አለች። መጀመሪያ ግን እግዚአብሔር ይወቀው፣ መጀመሪያ ግን በእግዚአብሔር ፊት ራሳችንን እናዋርድ አለች። ቦታዬ አይደለም የሚወስነው ማለቷ ነው፣ ስፍራዬ አይደለም። የታመነ ጌታ ግን፣ አያችሁ፣ የሚያድን ጌታ ግን በሱ ፊት ራሳችንን እናዋርድ አለች። ከዛ በኋላ ግን አዋርደን ራሳችንን ለሚመጣውን ነገር እኔ እቀበለዋለሁ አለች። ሃሌሉያ! ፍጹም ጾም ማለት ነው። 3 ቀን ያረጉት ማለት ነው። ይሄኛው አሁን በጭንቅ ጊዜ ነው። ይሄ ሐዋርያ ሥራ 9 ላይ ጭንቅ ሆኖበት ነው። ይሄኛው እንዲያው ሰው በዚህ አይነት መንገድ እንዲያው እግዚአብሔር ተገናኝቶት ወደ እግዚአብሔር መንግስት ቢመጣ wow እሰየው ነው። ሐዋርያው ጳውሎስን ያገኘው ማለት ነው። ሐዋርያውን ጳውሎስ ያገኘው ነገር፣ ሐዋርያውን ጳውሎስ ፊት ለፊት ራሱ እግዚአብሔር ነው የተገናኘው። ፊት ለፊቱ ነው የቆመው። ታሪኩን ታውቃላችሁ። ሐዋርያ ሥራ 9 ላይ ያለው ታሪክ ማለት ነው። ከ9 ጀምሮ አይኑንም አያውም ነው የታወረው። ሁሉ ነገር ነው የጠፋበት። 3 ቀን፣ እሱም 3 ቀን አልበላም አልጠጣም። እንዲያውም እንደዚህ ይላል፣ እህልም ውሃም አልቀመሰም ይላል። እየጸለየ ደግሞ እንደሆነ ይነግረናል። እየጸለየ ቆየ ይላል። አልበላም አልጠጣም። እግዚአብሔር በዛ ውስጥ ግን ተናግሮታል። ሐናንያ የሚባል ሰው መጥቶ እንደሚጸልይለት እሱ አይኑም ከአይኑ ላይ ቅርፊቱም እንደሚነሳ ተናግሮታል። ለአናንያም ደግሞ እግዚአብሔር ተናገረው። የጳውሎስ ጾም ማለት ነው። አያችሁ፣ በጭንቅ ጊዜው ማለት ነው። እግዚአብሔር አቅጣጫ ህይወቱን ሊያስይዘው ሲል ማለት ነው። አልበላም፣ አልቀመሰም፣ ምንም አላረገም። በእግዚአብሔር ፊት ግን 3 ቀን ቆየ አናንያ እስኪመጣ። አናንያ መጣ፣ በምሪት መጣ፣ የመንፈስ ምሪት። አሁን ጸሎቱም በመንፈስ ቅዱስ ነው። አያችሁ፣ መንፈስ የሚናገረውን ሰማዋ። አናንያ የሚባል ይመጣል ብሎ ነግሮታል ለጳውሎስም ለዛኛውም ነግሮታል። አንድ ሆነ ማለት ነው ሐሳቡ። መጥቶ ግን እጁን ሲጭንበት ከዓይኑ ላይ ቅርፊቱም ወደቀ፣ ልቡም በራ። እንዲያውም እግዚአብሔር ምን አለው? ይሄ ሲከራከረው አናንያ ማለት ነው። ይህን ሰው አታውቀውም እኮ እንደዚህ አይደለም የምንቸገርበት ማለት ነው። ሰውን እግዚአብሔር ይለውጣል። መንፈስ ቅዱስ ከነካው በኋላ በትላንትና ዛሬ ላይ ያለን ሰው አትወቅ። የሚለውጥ ነው መንፈስ ቅዱስ፣ የሚቀይር ነው መንፈስ ቅዱስ። የእግዚአብሔር ቃል ሰውን ይለውጣል። እሱ አሮጌ ታሪኩን ነው የሚያውቀው። እግዚአብሔር ግን ፊቱ ተገናኝቶት እንደሆነ ነግሮታል እኮ። እግዚአብሔር እየነገረው ነው። ተገናኝቶታል እግዚአብሔር። ሂድ ጸልይለት ነው የሚለው። ይሄ ሰውዬ እሱ አሮጌ ታሪክ ነው። 3 ቀንም ቢሆን አሮጌ ታሪክ ነው። ብቻ እግዚአብሔር ሰውን ይገናኝ፣ መንፈስ ቅዱስ ይንካ። ጳውሎስን እንዲህ ነው የለወጠው። 3 ቀን እጁን ጫነ፣ ከዓይኑ ላይ ቅርፊት ወደቀ፣ መንፈስም ተሞላ ይላል። እኛ ብዙ ጊዜ የምንላት እንዲህ የምንመዛት ጥቅስ አለች፣ ምዝዝ እናደርጋታለን። ለእኛ ነው ጥሩ ነው ማለት በተቃውሞ ሳይሆን አሁን የምናገረው እንዲሁ እንዳው ልማድ ሆኖብን፣ ልማድ አለ አይደለ? በልቶ በረታ ነው ብላ እንላለን። ሐዋርያው ጳውሎስ 3 ቀን ጾሞና ጸልዮ ነው በልቶ በረታ የተባለው። ከ3 ቀን በኋላ ነው። ከዚህ ሁሉ በኋላ እግዚአብሔር ከተናገረው በኋላ ከዛ በኋላ ተነሳ፣ ተቀመጠ፣ በላም ጠጣም፣ በልቶም በረታ ነው። እንደዚህ ነው። ጌታ ይመስገን፣ እግዚአብሔር ይመስገን። እና የተለያዩ አሁን ሶስቱን ነው እንግዲህ እያልን ያለው። የተለያየ ደግሞ መለኮታዊ የሆኑ ጸሎቶችን እናያለን።
ኤልያስን እናያለን፣ ሙሴን እናያለን። 40 40 ቀን የጸለዩ የጾሙ ማለት ነው። እነዚህ አሁን መለኮታዊ ነገር ነው እንጂ እንደዚሁን ሞክረው ማለት የሚቻል አይመስለኝም። የሚሉ አሉ፣ ጾመናል የሚሉ አሉ ማለት እንደዚህ መጽሐፍም ታነባላችሁ። ግን መለኮታዊ ነገር አላውቀውም እስካሁን፣ እኔ እሱን አላውቀውም ማለት ስላልቀመስኩትም፣ ስላላለፍኩበትም፣ ስላላየሁትም፣ በደንብ ያለፈበትም ሰው ስላልነገረኝ፣ ይሄኛውን ግን በቀጥታ መለኮታዊ ነገር ጣልቃ ገብነት አለው ብዬ ወስደዋለሁ። እኔ የእነዚህ 40 40 ቀን የቆዩትን ማለት ነው። ከፊል ጾም የሚባለው ደግሞ አለ። ሶስተኛው ከፊል ጾም ይባላል። ከፊል ጾም ይባላል። ይሄኛው አሁን የዳንኤልን መጽሐፍ ከሱ ነው የሚወሰደው። ብዙ ዝርዝር ውስጥ ሌላ ነገር ውስጥ አንገባም። ከፊል ጾም የሚባለው ዳንኤል 10:3 ጀምሮ እንደዚህ ይላል። 3 ሳምንት እስኪፈጸም ድረስ ምርጥ ምግብ አልበላም፣ ምርጥ ምግብ አልበላሁም ነው የሚለው። ምርጥ ምግብ አልበላሁም፣ ስጋም ሆነ የወይን ጠጅ ወደ አፌ አልገባም፣ ቅባትም አልተቀባሁም ይላል። አሁን የዳንኤል ጸሎት የሚባለው ይሄ ነው። ምርጥ ምግብ አልበላሁም፣ ስጋም አልበላሁም ይላል። የወይን ጠጅም አልጠጣሁም፣ ቅባትም አልተቀባሁም ይላል። እንዲህ አይነት ጾሞች አሉ። ከፊል ጾም የሚባሉት ማለት ነው። ከፊል ጾም ይባላል። አሁን ጌታ ኢየሱስ ክርስቶስ እንግዲህ ስለ ጸሎት እኛ 2 ቀን እንጾማለን የሚለው ማለት ነው። 2 ቀን እንጾማለን አሉት እኮ አይደል? በሳምንት 2 ቀን እኛ እንጾማለን፣ ያንተ ደቀ መዛሙሮች ግን አይጾሙም አሉት። አይጾሙም፣ የማይጾሙ ናቸው አሉት። ሙሽራው አብሮ እያለ ምንም አይደለም፣ ሙሽራው ከሄደ በኋላ ግን መጾም አለባቸው አለው። እዚች መሀል ግን አንድ ነገር ጣል ላርግ ብዬ ነው። በቤተ ክርስቲያን ታሪክ የቀደሙ እነዚህ ፈሪሳውያን 2 ቀን በሳምንት እንደሚጾሙ እናነባለን። 2 ቀን ይጾሙ ነበር ይባላል። ሐሙስና ማክሰኞን ይጾማሉ። እነሱ ይጾሙ ነበር። ከዛ በኋላ ግን እነዚህ ወኞቹ ማለት ነው እንግዲህ ከመጡ በኋላ ጾምና ጸሎትን የዮሐንስም ጾምና ጸሎትን ልክ ከነሱ ጋር እንዳይደባለቅባቸው ሮብና አርብን አድርገውታል። የፈሪሳውያን ጾም ቀን እንዳይደባለቅባቸው ማለት ነው። እና ከፊሉንም ጾም ይጾሙ ነበር። እግረ መንገድ እሺ፣ በመንፈስ ከጾም ጋር የሚደረጉ ጸሎቶች ምንድን ነው ጥቅማቸው? አሁን ርዕሳችንን ነው አይደል ያየነው። በመንፈስ ከጾም ጋር የሚደረጉ ጸሎቶች ምንድን ነው ጥቅማቸው? መቼም በመጽሐፍም ብትጽፉት አትጨርሱት አይደል? ይሄ ሰፊ ነው። ግን ጥቂት ነገር ለመውሰድ ጥቂት ነገር አሁን እሺ ጾመን ጸልየን ምንድነው ጥቅሙ ብንል ማለት ነው። ምንድነው ጥቅሙ ስንል አሁን መጀመሪያ እግዚአብሔርን ለማክበር፣ እግዚአብሔር በዚህ ይከብራል። እንዴት ይከብራል? ይከብራል። እግዚአብሔር በዚህ ውስጥ ይከብራል። አሁን ቅድም ያነበብነው ሐዋርያት ሥራ 13:2 ላይ ያነበብነው ቃል ምንድን ነው የሚለው? እየጾሙና እያመለኩ ይላል። እየጾሙ እያመለኩ ነው። በጾም ናቸው እግዚአብሔርን ነው የሚያመልኩት። ከዛ በኋላ መንፈስ ቅዱስ መጥቶ ተናገራቸው። እንደገና ጾሙ፣ ጸለዩላቸውና ሸኟቸው የሚለው ማለት ነው። ይሄኛው ደግሞ ሉቃስ 2 ላይ ያለች የፋኑኤል ልጅ ሐና፣ ይሄ 84 ዓመት ከመጀመሪያ ከድንግልና ባሏ ጋር 7 ዓመት ከኖረች በኋላ ይላል መጽሐፍ ቅዱስ በቤተ መቅደስ ኖረች። ምን እየጾመች? የሷ ጸሎት የሷ አገልግሎት ምንድነው? ጾምና ጸሎት ይባላል። ሉቃስ 2 ላይ የሷ አገልግሎት ምንድነው ብትሉ ጾምና ጸሎት፣ ሉቃስ 2 ላይ ማለት ነው። እየጾመችና እየጸለየች፣ ይሄ ብቻ መስላችሁ? እየሰገደች ይላል። እየሰገደች እያመለከች ማለት ነው። እየሰገደች እግዚአብሔርን በቃ እየፈለገችው ማለት ነው። እስከ መቼ ቆየች? ልክ ለስምዖን እግዚአብሔር ቃል የገባለትን እሷ በጾምና በጸሎት በመቆየት አገኘችው። አየችው። እሱ እግዚአብሔር ቃል ገብቶለታል። የእስራኤልን መጽናናት ሳታይ አትሞትም ተብሏል። ቃል ነው ይዟል። እሷ ደግሞ በጾምና በጸሎት ይዛለች። ከዛ ሳትለይ እየተመላለሰች ማለት ነው። እሱ ሕፃኑን ታቀፈው አየች። እሷም እግዚአብሔርን አመሰገነች። የእስራኤልን መቤዠት አየችና ማመስገን ብቻ ሳይሆን አወጀች ይላል። ይሄኛው ለምስጋና ማለት ነው። ሁለተኛው ስለ ግል ኃጢአትና ውድቀት፣ ስለ ሕዝብ ንስሐ በመግባት ለመጸጸት። ይሄ አሁን ንስሐ ለመግባት ማለት ነው። ንስሐ ለመግባት በግላችንም ለሕዝብም ንስሐ ለመግባት። ለዚህ አሁን የሳሙኤል ጸሎት፣ የሳሙኤል ጾም ማለት ነው። የሳሙኤል ጾም ይባላል። አንደኛ ሳሙኤል 7 ከ6 ጀምሮ ማለት ነው። ንስሐ የገባበት፣ በእግዚአብሔር ፊት በድለናል ብሎ ጉባኤውን ይዞ የወደቀበት ማለት ነው። በእግዚአብሔር ፊት ነው ይዞ የወደቀው። በድለናል እግዚአብሔር ሆይ ብሎ የወደቀበት። ሌላው ነህምያ 9 ከ1 ጀምሮ ያለው ማለት ነው። እነዚህም አሁን ህዝቡ ተሰብስቦ በእግዚአብሔር ፊት ማቅ ለብሰው የወደቁበት ማለት ነው። ማቅ ለብሰው ንስሐ ገቡ። ለራሳቸውም ለአባቶቻቸውም በደልና ኃጢአት ንስሐ ገቡ። የእነሱ ደግሞ የሚገርም ነው። ይሄኛው ነህምያ 9 ላይ ያለው ንስሐው፣ ጉባኤው፣ ጾሙ የሚገርም ጾም ነው። ይሄኛው ጾም ደግሞ አሁን ሌላ የምንጨምርበት ብንል በጾም ቃል መስማት፣ ጾም በጾም ሆኖ የእግዚአብሔርን ቃል መቀበል። ለምን ሩብ ቀን ንስሐ የገቡ ጸለዩ ይላል። ሩብ ቀን ደግሞ የእግዚአብሔርን ቃል ሰሙ። ሩብ ቀን፣ ሩብ ቀን ማለት ሩብ ቀን፣ ሩብ ቀን አንድ አራተኛ ማለት ነው። ሩብ ማለት eins Viertel ይሄን ማለት ነው። ቃል ሰሙ፣ ንስሐ ገቡ፣ ሰገዱ። ደግሞ እዚህ ጋር ስግደትም አለው ማለት ነው። ንስሐ መግባት አለው ማለት ነው። ለማ? ለህዝብ፣ ለማ? ለቅዱሳን፣ እንደ ቤተ ክርስቲያን ማለት ነው። ምን ያህል ግማሽ ቀን ንስሐ መግባት ይቻላል? እንዴት ነው ነገሩ? ግማሽ ቀን ከባድ ይመስላል አይደል? ግን ይቻላል ማለት ነው። ይቻላል ማለት ነው። Okay፣ እግዚአብሔር መሐሪ ነው። እንዲህ በጥቅሉም መሐሪ ነው። ግን ውስጥ በሚሰማ ነገር ሁሉ ደግሞ ማፍሰሱም ደግሞ የበለጠ ይጠቅማል ማለት ነው። እዚህ ጋር እንደምናየው እንግዲህ አይዟችሁ። ሶስተኛ፣ የእግዚአብሔርን ፍቃድ በተመለከተ ምሪትን ለማግኘትና ከእግዚአብሔር ለመስማት። አሁን ምሪት ለማግኘትና የእግዚአብሔርን ፍቃድ ለመስማት ሁለት ሀሳቦች አሁንም መልሼ ልድገመው። ሐዋርያት ሥራ 2 እና 3 ላይ ያለው፣ ሐዋርያት ሥራ ምዕራፍ 13 ከቁጥር 2 እስከ 3 ያለው ማለት ነው። ምንድነው? እያመለኩና እየጾሙ ሳለ መንፈስ ቅዱስ የሚለው ማለት ነው። መንፈስ ቅዱስ ተናገራቸው። ያ ማለት ምንድነው? እንዳልነው እዚህ ጋር እንደሰጠነው ምሪት ለማግኘት፣ ከእግዚአብሔር ለመስማት ማለት ነው። ጾምና ጸሎት ሆነን በእግዚአብሔር ፊት ስንቀርብ እግዚአብሔርንም ለመስማት መጓጓት አለብን። እግዚአብሔር ይናገራል ካል ለእሱም ጊዜ መስጠት አለብን። እግዚአብሔር ይናገራል። ብዙውን ሰዓት እኛ ነን የምንናገረው። Okay፣ እግዚአብሔር ይህንን አውቆ ትቶዋታል፣ ትቶልናል ማለት ብዙ እንድንናገር ተፈቅዶልናል ማለት ነው። እያለማመደን ግን ሄዶ እኛ ብዙ የምንሰማበት ጊዜ ደግሞ መምጣት አለበት። ብዙ መስማት ማለት ነው። እግዚአብሔር ይናገራል እና ምሪት ሰጣቸው። ዳንኤል 9፣ ዳንኤል 9 በብዙ መንገድ ልንማረውም ልናጠናውም የሚገባን፣ እዚህም ቤተ ክርስቲያን በተለያዩ አገልጋዮች የሰማናቸው ናቸው። ትልቅ አቅጣጫ የሚያስይዝ ይኸው ዘመን ተሻጋሪ ምሪት ነው ዳንኤል የተቀበለው። ዘመን ተሻጋሪ፣ እሱ የኖረበት ዘመን አለ። ስለ መጨረሻው ዘመን፣ ስለ እስራኤል እንደ ካርታ ነው የተቀበለው። ምን ሆኖ? በጾምና በጸሎት በእግዚአብሔር ፊት ቀርቦ። የመጀመሪያ በእግዚአብሔር ፊት የቀረበበት ምክንያት የኤርሚያስን መጽሐፍ አንብቦ ይሄ 70ው ዓመት፣ የመጀመሪያው 70 ዓመት እንደሚያልቅ ስለተረዳ በእግዚአብሔር ፊት ወደቀ፣ ንስሐ ገባ፣ ተናዘዘ። ተናዘዘ። እግዚአብሔር ሆይ እኛ እንደዚህ ነን እያለ ተናገረ እና ይሄን አለው እግዚአብሔርን፣ እይ እስቲ የአይሁዶችን የሁላችንን ይህን እስቲ በቃ መዛበቻ ሆነናል እያለው በጾምና በጸሎት ነው። የዚህን ሰዓት መልአኩ የሚለው ማለት ነው መጣ፣ ተናገረው። በመጀመሪያው ተሰምቷል ጸሎትህ ብሎ በደንብ አድርጎ እንትኑን የሰጠው። ይኸውልህ ዳንኤል፣ የመጀመሪያው 70 እንደዚህ ነው። አሁን ደግሞ ሌላ 70 አለ። መሲሁ ይመጣል፣ መሲሁ ይገደላል፣ ከተገደለ በኋላ እንደዚህ ይሆናል ብሎ እያንዳንዷን ምሪት ዳንኤል 9ን ከጾመና ከጸለየ በኋላ ለዛ መልስ የመጣለት ነው። ዳንኤል 9 ምሪት ለመቀበል ማለት ነው። አቅጣጫ የሚያስይዝን ነገር ነው። ለእኛም የሚሆንን ነገር ያስቀመጠልን ዳንኤል ማለት ነው። እሺ፣ አራተኛ እየጨረስኩ ነው። አራተኛ፣ ንስሐ በመግባት እግዚአብሔር ሊያመጣ ያለውን ፍርድ ለማስቀረት። እሺ፣ እችን በእንትን ያዟት። ንስሐ በመግባት እግዚአብሔር ሊያመጣ ያለውን ፍርድ ለማስቀረት ሲባል ይሄ ማለት እግዚአብሔርን ማስገደድ አንችልም፣ አናዝም። አጋንንትንና የክፉ ኃይላትን ላይ ስልጣን ተሰጥቶናል። ስልጣን ሰጥቻችኋለሁ ነው ያለን አይደል? አይደል? በሉዓላዊ አደራረጉ ነገሮች ላይ ግን ስልጣን የለንም። የልጅነት መብት ነው ያለን። መለመን ነው የምንችለው። መለመን እንችላለን። በመንፈስ ቅዱስ ምሪት ሆነን ግን ደግሞ እርግጠኞች ሆነን ከእግዚአብሔር እንዳልሆነ ስናውቅ ያንን ነገር የክፉን ኃይላት እየተቃወምን እያዘዝን መጸለይ እንችላለን። እሺ፣ ሁለት ሀሳቦችን ብቻ ነው የምናየው አሁን። ሁለተኛ ሳሙኤል 12 ላይ ያለው ዳዊት ማለት ነው። ዳዊት ሁለተኛ ሳሙኤል 12 ላይ ያለው ዳዊት ከኦሪዮን ሚስት የወለደው ልጁ የታመመ ጊዜ ማለት ነው። ልጁ ላይ እግዚአብሔር ነው ህመም ያመጣው። እንደዛ ነው የሚለው መጽሐፍ ቅዱስ። ህመም ታመመ ይላል አይደል? ታመመ። ይሄ ጊዜ ዳዊት ጾመ። ጾምና አሁን ዋናው ነገር ጾምና ጸሎት ነው አይደል? የተነሳንበት በመንፈስ የሆነ ጾመ። እንዲያውም መጽናናትም አልቻለም። ከአልጋው ወርዶ እንደ ንጉሥ ሳይሆን መሬት ላይ ሆነ። ቢለምኑት ምን ቢሉት ምንም ይሄ መፈወስ መዳን አለበት የሚል ጸሎት ነው ያቀረበው። ጾሟል። አያችሁ። አሁን ግን ማዘዝ አይቻልም። ለማስቀየር ነው አይደል ያልነው ርዕሱ። ግን ከጾመ በእግዚአብሔር ፊት ከሆነ በኋላ ልጁ ግን አለፈ። የዚህን ሰዓት መንገር ፈሩ ነው የሚለው ሁለተኛ ሳሙኤል ላይ መንገር ፈሩ። ይህን ያህል ካዘነና ከተጸጸተ አሁንማ ሞቱን ብንነግረው ምን ይሆናል ብለው ነው የፈሩት። እሱ ግን ሲነግሩት ምን አለ? ተነሳ፣ በላም አይደል? በቃ እኔ ወደ እሱ ሄዳለሁ እንጂ መመለስ አልችልም አለ። ከዚህ ተመለሰ። የእግዚአብሔር ሉዓላዊ የሆነውን አሰራሩ አናስቀይረው አናስቀይረው። በዛው አንጻር ደግሞ ነነዌ፣ ዮናስ እና ነነዌ፣ የነነዌን ታሪክ ታውቃላችሁ። እግዚአብሔር ዮናስ እንዲያውም የእግዚአብሔርን ባህሪ አውቆ ነው የተከራከረው። እዛ ውስጥ አንገባ። ነነዌ ዮናስ 3 ላይ ምንድነው እሱ ትጠፋለች ተብሏል አይደል? ከእግዚአብሔር ዘንድ ምን ወጥቷል? ትእዛዝ ወጥቷል። አጠፋታለሁ ብሏል። እና ይሄንን ግን ሄደህ ምን በላቸው ንገራቸው አለው። ሄዶ ነገራቸው። ትእዛዝ ወጥቷል ከእግዚአብሔር። ይህንን ሲነግራቸው በሁለተኛው ጊዜ ሄዶ ሲነግራቸው ማለት ነው። ኤርሚያስ ላይ ምን ይላል? ኤርሚያስ ላይ ጥቅስ አብዝቻለሁ አውቃለሁ፣ አይዟችሁ።
የእግዚአብሔር ቃል ነው፣ ግን የምጠቅሰው ከቃሉ ነው፣ ከቃሉ ነው። እና እኔ ካወጣሁት ቢጸጸቱና ቢመለሱ እኔ እመለስላቸዋለሁ የሚል ቃል አለ ኤርሚያስ መጽሐፍ ላይ። ኤርሚያስ 18 መሰለኝ፣ እሺ መሰለኝ ብሎ ንግግር ጥሩ አይደለም፣ ግን እንደዛ ነው። እዛ አካባቢ ጥቅሱ እንደዛ ነው ይመስለኛል። ነነዌዎች ማለት ነው። ነነዌዎች እስከ ንጉሱ ሰሙና አይደል? እስከ ንጉሱ ሰሙና 3 ቀን ምን አረጉ? ጾም። እንዲያውም የነሱ ጾም ደግሞ የሚገርም ነው። ህፃናት የሚጠባ አልቀረ፣ ሌላ ቀርቶ ከብቶቻቸው የእናታቸውን ጡት አልጠቡም 3 ቀን። እግዚአብሔር ግን ተለመነ። አያችሁ፣ እግዚአብሔር ግን ተለመነ። ይሄ ማለት ነው በፍጹም ልብ መሰበር ከእውነት ሆኖ በእግዚአብሔር ፊት መውደቅ ማለት ነው። በአንድ ልብ ሆኖ እግዚአብሔር ፊት መውደቅ ማለት ነው። ይሄንን ያደረገው። አምስተኛና የመጨረሻው የበለጠ ጸጋ እንድናገኝ ጾምና ጸሎት ጥቅሙ፣ ውጤቱ፣ ዓላማው የበለጠ ጸጋ እንድናገኝ በእግዚአብሔር ህልዋት ይሄ ህልውና ውስጥ ገብተን እንድንለማመድ ራሳችንን በፊቱ ለማዋረድ፣ አያችሁ፣ ራሳችንን በፊቱ ለማዋረድ፣ ስጋችንን እየጎሰምን ለማስገዛት። ስጋ መጎሰም አለበት ሲል ነበር ወንድሜ በኃይሉ በቀደም ያለፈው ሳምንት እዚህ። አያችሁ፣ ስጋ የሚጎሰምበት እኔ እዚህ ጋር ቁጭ ብዬ እየጻፍኩኝ የሚጎሰመው በጾም ነው በጸሎት ነው እያልኩ ጽፍ ነበር። ከስሩ ደግሞ አዎ እንደዚህ ነው፣ በጾም ነው በጸሎት ነው እያልኩኝ እና ይሄንኑ ደግሞ መናገር እንዳለብኝ እዚሁ ጋር ሆኜ ግን አሰብኩኝ ማለት ነው። ዛሬ ሳይሆን የሆነ ቀን እናገረዋለሁ ብዬ ነበር። ዛሬ ነው ለካ ቀኑ ማለት ነው። ያ እና በእግዚአብሔር ፊት አሁን በዚህ በእግዚአብሔር ፊት ጸጋን ለመቀበል ከተቃዋሚ እዚህ ጸጋን የምንቀበለው እዩት፣ ጌታ ኢየሱስ ክርስቶስ አሁን አንዳንድ ጥቅሶችን አንነካቸውም። አንዳንዱ ምንድነው ነው የሚለው ይሄ በጾም በጸሎት ነው አይደል ያለው የሚላቸው አሉ። አልወጣ አለ ሲል ይሄኛው እንደዚህ ነው። ጾምና ጸሎቱ ለክፉ ኃይሉ አለ። እሺ በጥንቃቄ ስሙ። ለክፉ ኃይሉ አይደለም። ጾምና ጸሎቱ ለኛ ነው። ለምን? በእግዚአብሔር ፊት ኃይል፣ ጉልበት፣ ቅባት፣ ጸጋ ስለሚያስፈልገን። የኢየሱስ ክርስቶስ ስምማ ስም ነው። አያችሁ፣ ሁሉን የሚጥል ስም ነው። በሁሉ ላይ ስልጣን ያለው ስም ነው። የኛ ግን ስሙን የመሸከም ጉልበትና ጸጋ ግን ነው ያንን ነገር እንዲህ እንዲህ የሚያደርገው ማለት ነው። ስለዚህ እኛ ራሳችንን መጣል ማለት ነው። ጣሉ ነው እኮ ያላቸው በእግዚአብሔር ፊት በጾምና ስጋ ይጎሰማል ማለት ነው። መንፈስ ቅዱስና ይሄ ጾሙ የጸሎቱ የሚያደርገው አንድና የመጀመሪያው ነገር ከሰው ውስጥ ይሄ እኔነትን ሙልጭ አርጎ ማውጣት ነው። ሙልጭ አርጎ ጠራርጎ ያወጣና ባዶ ነህ አንተ። መንፈስ ቅዱስ ከሌለ፣ እግዚአብሔር ከሌለ በእርግጥም ነው ደግሞ ሰው የሚባለው አሰልቺ ሰው ነው። ጌታ ከሌለው አስቸጋሪ ሰው ነው። አሁን እኮ መንፈስ ቅዱስ ስላለ በመካከላችን ጌታ ኢየሱስ ስላለ የዳንን ስለሆንን ነው ጸጥና ረጭ ብሎ እንደዚህ የምንሰማው የእግዚአብሔርን ቃል። ጌታ ሰው ስላረገን እኛን ማለት ነው። ልጄ ሆይ ሰው ሁን አይደለም የሚለው፣ ሰው ያረገን እሱ ነው። ሰው ያረገን እሱ ነውና ሙልጭ አድርጎ ያወጣልን። ይሄኛውም ካልተገራ ደግሞ ካልተገራ ድነንም ካልተገራ አያችሁ ካልተጎሸመ በስተቀረ ምኞት አለው፣ ምኞት አለው። እንዲያውም ነፍስን የሚያስጨንቅ ምኞት አለው። አያችሁ ነፍስን የሚዋጋ የስጋ ምኞት ይለዋል ጴጥሮስ። ይሄ የሚወልቀው በዚህ ነው፣ በዚህ ይወልቃል ማለት ነውና ኃይልን ለመቀበል ነው። ኃይል ከተቀበልን በኋላ ሰዎችን ከክፉ እስራት ለማዳን ይሄ የታሰሩትን ነፃ ታወጡ ዘንድ የሚለው ማለት ነው። ጌታ ኢየሱስ ክርስቶስ የተናገረው ማለት ነው።
የተወደደችውን የእግዚአብሔርን ዓመት አውጃለሁ አይደል ያለው? ይሄ 61 ላይና በወንጌል ላይ ያለው እሱ ለቤተ ክርስቲያን ተሰጥቷል። እሱን ለማድረግ ግን ምን ያስፈልጋል? ኃይል ያስፈልጋል። እሱን ለማድረግ ምን ያስፈልጋል? ጸጋ ያስፈልጋል። እሱን ለማድረግ ምን ያስፈልጋል? ጉልበት፣ መንፈሳዊ ጉልበት ያስፈልጋልና ይሄ ማለት ነው። በጸሎትም ደግሞ በእግዚአብሔር ፊት ለመትጋት ማለት ነው። ለዚህ ሁለት ቦታ ነው የምናገረው። እዝራ 8 ላይ፣ እዝራ 8 ከ21 ጀምሮ ያለ ቃል፣ እዝራ ላይ 8 ላይ እዩት። አንዳንዴ በእግዚአብሔር ፊት ትወራረዳላችሁ። እዝራ የዛን ጊዜ በንጉሱ ፊት የተናገረው ነገር አለ፣ ነግሮታል። የሚያመልከውን አምላክ ተናግሯል። ስለሚያመልከው አምላክ ነግሮታል። እነሱ ግን አሁን ገንዘብ አስይዘው መላክ ነበረባቸው። በሐዋዝ ወንዝ አጠገብ ሆነን ይላል። በጣም ያሳዝነኛልም ደስም የሚለኝ አለ የዕዝራ። ስለዚህ ንጉሱን አጃቢ ማለት ነው። ይሄ አጃቢ ወታደር አብሮ የሚሄድ አጃቢ ለመጠየቅ አፈርኩ ይላል። አፈርኩ። እንዴት ብዬ ነው የምጠይቀው? አምላኬ እንዲህ ያደርጋል ብዬ እንዴት ብዬ ንጉሱን እንደገና አሁን ሸማቂዎች ስላሉ ማለት ነው። መንገድ ላይ ሸማቂዎች አሉ፣ ዘራፊዎች አሉ። ከዘራፊዎች እጅ የሚያስጥል ወታደር አጃቢ እዘዝልኝ ማለት አፈርኩ። ሃሌሉያ፣ አፈርኩ። ስለዚህ አንድና አንድ ምን አረኩኝ? ጾም አወጅኩኝ። በሐዋዝ ወንዝ አጠገብ ምን አረኩ? ጾም አወጅኩ። እንጹም፣ ጾም አወጅን፣ እግዚአብሔርን ለመንነው ይላል። ለመንነው ይላል። እንደዚህ ይላል። ከ21 ጀምሮ ላንብበው። በመንገድ ላይ ሸማቂ ስለነበረ ከሸማቂዎች እጅ ለማዳን ንጉሱን አጃቢ ለመጠየቅ አፈርኩኝ። ስለዚህ ጾም አወጅኩ፣ እግዚአብሔርን ለመንኩት፣ ተለመነን ይልና ቁጥር 31 ላይ ከሸማቂዎችም እጅ አዳነን። ክብር ለእርሱ ይሁን። አያችሁ፣ ከሸማቂዎችም እጅ አዳነን። ምክንያቱም በሱ ተማምኗልና እጋርደዋለሁ፣ ስሜንም አውቋልና አስጥለዋለሁ ስለሚል ማለት ነው። ስለዚህ በእርግጥ ከውስጥ የሆነ በአምላካችን እኮ መተማመን ደስታ ነው። እንዲህ እግዚአብሔር በአንተ ታምኜማ ስንለው እኮ እሱ ደስታው ነው። እምነት አገኘሁ ነው የሚለን እና ጌታ ይመስገን። ኢሳይያስ 58ን አንብቤ 6 ከ9 እንጨርሳለን ማለት ነው። ሰፊ ነገር ነው እዚህ ውስጥም ያለው። እግዚአብሔር ረድቶን አንዷን ከዚህ ውስጥ በወርም ቢሆን የተወሰነ የምናደርገው ማለት ነው። ኢሳይያስ 58 ከ6 ከ9 ያለው እንደዚህ ነው። እንግዲህ እኔ የመረጥኩት ጾም የጭቆናን ሰንሰለት እንድትበጥሱ፣ የቀንበርን ገመድ እንድትፈቱ፣ የተጨቆኑትን ነፃ እንድታወጡ፣ ቀንበርን ሁሉ እንድትሰብሩ አይደለምን? ምግብህን ለተራበ እንድታካፍለው፣ ተንከራታቹን ድሃ ወደ ቤት እንድታስገባው፣ የተራቆተውን ስታይ እንድታለብሰው፣ የስጋ ዘመድህን ፊት እንዳትነሳው አይደለምን? ይህ ከሆነ ብርሃንህ እንደ ንጋት ጮራ ይፈነጥቃል፣ ፈውስህም ፈጥኖ ይደርሳል፣ ጽድቅህ ቀድሞ ይሄዳል፣ የእግዚአብሔር ክብር ደጀን ይሆንሃል። የዛን ጊዜ ትጣራለህ፣ እግዚአብሔርም ይመልስልሃል። ለእርዳታ ትጮኻለህ፣ እርሱም አለሁ ይልሃል ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እዚህ ጋር እኔ የመረጥኩት የሚለው ጾም አለ። ይሄ 58 ላይ እግዚአብሔር ያልመረጠው ጾም የሳቱበት ነገር ነበር፣ የሳቱበት ነገር ነበር እና እኔ ያልመረጥኩት ጾም ነው ያኛው ይልና እኔ የመረጥኩት ግን ጾም እንደዚህ ነው ይላል። የክፋት እስራትን እንድትፈቱ፣ ሸክምን ለማውረድ፣ ቀንበርን ለመስበር እያለ ይናገራል። እውነት ነው እኮ እግዚአብሔር የመረጠው። ምክንያቱም እኮ እዩት፣ ኢዛቤል እኮ ጾም አውጃለች። ናቡቴን ለመግደል ጾም ነው ያወጀችው። ለአመፅ ጾም በትክክል በደብዳቤ ነው የታወጀው። የሐሰት ምስክሮች ሁለት አዘጋጅ፣ ጾም አውጅ፣ ከዛ አስመስክርበት። የአመፅ ጾም ይባላል እሱ። እግዚአብሔር የሌለበት ጾም፣ የሟርት ጾም። ሐዋርያው ጳውሎስን ሳንገድል አንበላም አንጠጣም አሉ እኮ። እሱን ሳንገድል አንበላም አንጠጣም። እንዲያውም እሱ ይገልሃል እንጂ ነው። አንበላም አንጠጣም፣ እሱ ይዞት ይሄዳል። ስለዚህ እንደዛ አይደለም የአመፅ። ይሄኛው በጣም የጠለቀ ነው የአመፁ አሰራር፣ ይሄ የጠለቀው ነው። ይሄኛው ግን ስናመጣው እግዚአብሔር ግን እዚህ የሚለን ለእኛ ስንወስደው ያኛው በጣም የትየለሌ ነው። ለእኛ የትየለሌ ነው። ያንን አይታሰብም። ለቅዱሳን በጭራሽ የሚታሰብ አይደለም። እንደዛ አይነት ሀሳቡም የለም ማለት ነው። እና ግን የክፋት እስራትን ለመፍታት፣ ነፃነትን ለማወጅ፣ ይሄ ሸክምን፣ ይችን ብቻ ልበል፣ ሸክምን ለማውረድ የሚለው ነገር ቅዱሳን ውስጥ፣ ቅዱሳን እኛን በውስጣችን የክፉ ነገር አይሰራም በውስጣችን። ከውጭ ግን ፍላጻ ሊኖረው ይችላል። ፍላጻ። ከዚህ የተነሳ ዕብራውያን 12 ላይ ያለውን በትክክል በጥንቃቄ ነው የምናገረው። ዕብራውያን 12 ላይ ምንድን ነው የሚለው? የልማድ ኃጢአቶች አሉ። የልማድ ኃጢአት ይባላሉ። የልማድ ኃጢአት፣ አንዳንድ ሰው ቅዱስም የዳነም ሆኖ ማንም ሳያስገድደው መዋሸት ደስ ይለዋል። እንዲሁ ማለት ይህንን ነፃ ታወጡ ዘንድ ነው የሚለው። ነፃ መውጣት አለበት። አንዳንዱ አለምድ ያለ ነገር ነፃ ይወጣል። ለምን? በጾምና በጸሎት ነፃ ይወጣል። በቃ አልቻልኩትም የሚባል ነገር የለም። እንደዚህ ያልቻልነው ነገር አለ፣ አለ፣ አዎ። ግን አልቻልኩትም የሚባል ነገር ግን የለም። ይቻላል። በምን? በመንፈስ ቅዱስና በእግዚአብሔር ጸጋ ማለት ነው። ስለዚህ ነው እዛ ላይ ምን ይላል? ኃጢአት ስለ ዕብራውያን እኮ 12 ላይ የሚናገረው ነገር አለ። ዕብራውያን 12 ከ1 ጀምሮ እንዲያውም ስለነዛ ነገሮች ይናገራል። እና ከዛ ነገር ነፃ መውጣት አለበት ሰው። በምን? በጾምም በጸሎትም ማለት ነው። እሱ ማርፈድም እንግዲህ እሺ፣ ጨረስኩ ብዬ ሌላ ውስጥ እንዳልገባ እግዚአብሔር ይመስገን፣ ጌታ እናመሰግናለን። ክብር ለእርሱ ይሁን። ግን ቃል ነው አይደል አሁን የሰማነው? ህይወቱ ግን ያስፈልገናል። አያችሁ፣ አጭር እንዲሁ እንደተቀመጥን ህይወቱን ነው የምንጠይቀው። ህይወቱን፣ እግዚአብሔር ሆይ ይሄ የሰማሁትን ቃል ህይወቱን እንፈልገዋለን። በእርግጥ በልባችሁ የእውነት የምትፈልጉት ከሆነ፣ እኔም የምንፈልገው ከሆነ እግዚአብሔር ያደርገዋል። አያችሁ፣ እግዚአብሔር ያደርገዋል። እግዚአብሔር እንዲህ ሰብስቦ ሲመክረንና ሲያስተምረን አንደኛ የደከመውን ሊያወጣ ነው፣ ሊያበረታ ነው። የሚፈራን ጠንካራ ጎበዝ ሊያደርግ ነው፣ ከፍርሃቱ ሊያወጣ ነው። አያችሁ፣ አልችልም የሚለውን ትችላለህ ብሎ ነጥቆ ሊያወጣ ነው። አያችሁ፣ እግዚአብሔር መንገድ አስጀምሮናል። መንገድ አይተውንም፣ ያስኬደናል። ተነስና ብላ እንዳለው ማለት ነው። ሰው እኔ ብቻ ቀረው ብሎ ተስፋ ቆርጦ በዛፍ ስር የተቀመጠውን እንዳበላ እንዳነሳው፣ እንዲያውም 40 ቀን በእግዚአብሔር ፊት እንዲሆን ያደረገ ያ ጸጋ ዛሬ ለእኔና ለእናንተ ይምጣ። እንጸልይ። ይምጣ። ያ ጸጋ ለእኔና ለእናንተ ይምጣ። ያስፈልገናል። እግዚአብሔር ሆይ ህይወቱን እንፈልገዋለን። ይህ የሰማነው ቃል እውነት ነው፣ የነጠረ ነው፣ ያንተ ነው። እግዚአብሔር የዘላለም አምላክ ሆይ ጸጋ ያስፈልገናል፣ ጉልበት ያስፈልገናል፣ መንፈስ ያስፈልገናል። መንፈስ ይለቀቅ እግዚአብሔር ሆይ፣ ውስጣችን ይግባና ይታተም። የእስራኤል ቅዱስ እግዚአብሔር ሆይ እንፈልጋለን። አባታችንና መድኃኒታችን ሆይ ድካማችንን እርዳ፣ እርዳን። የእስራኤል ቅዱስ ሆይ የጸጋ ሁሉ ባለቤት እግዚአብሔር ጸጋ ይለቀቅ ዛሬ ለእኔና ለሕዝብ ጸጋ ይለቀቅ። ጸጋ ይምጣ፣ ጉልበት ይምጣ። እግዚአብሔር ሆይ የቃል መገለጥ ይምጣ፣ የመንፈስ ቅዱስ ኃይል ይምጣ፣ ውስጣችንን ሊያረሰርስ ሊያረካን። እግዚአብሔር ሆይ በቀረን ዘመን ሁሉ እግዚአብሔር ሆይ በፊትህ እንድንሄድ፣ እግዚአብሔር ሆይ ፍቃድህ እንድናረግ፣ በደስታ እንድንወጣ እንድንገባ ያረገን ዘንድ ጸጋ ይለቀቅልን።
ጸጋህ ያስፈልገናል እግዚአብሔር ሆይ፣ ህልውናህ ያስፈልገናል እግዚአብሔር ሆይ። አይምሮን የሚያድስ የእግዚአብሔር ሰላም፣ የመንፈስ ቅዱስ ኃይል፣ የቃሉ መገለጥ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይለቀቅልን። እርዳን አባታችንና መድኃኒታችን ሆይ፣ እርዳን የእስራኤል ቅዱስ ሆይ፣ ልብ ለልብ የበለጠ ተያይዘን እንድንሄድ እግዚአብሔር ሆይ፣ እንድንራመድ እግዚአብሔር የዘላለም አምላክ ሆይ፣ በአንተ ጉልበት የቀረውን ዘመን እንድንሄድ የእስራኤል ቅዱስ ሆይ፣ አሁን የሰማነው ቃል ፍሬ ያፍራ በሕይወታችን፣ ፍሬ ያፍራ በሕይወታችን፣ ፍሬ ያፍራ በሕይወታችን። ድካማችንን ውሰድልን፣ ውሰድ እግዚአብሔር ሆይ፣ አለመቻላችንን ውሰድልን። እግዚአብሔር ሆይ እንለምንሃለን። እርዳን አባታችን ሆይ። አሁንም በሕዝብህ ላይ ከሸመቀ ከክፉ ታስጥል ዘንድ እንለምንሃለን። አስጥል እግዚአብሔር የዘላለም አምላክ ሆይ፣ በቅድስና እንዳንሄድ እግዚአብሔር ሆይ፣ እንዳንራመድ፣ ንጹሕ ሕሊና እንዳይኖረን፣ ወደ አንተ እንዳንጠጋ፣ እንዳንጸልይ፣ እንዳንተጋ የሚያደርግ እግዚአብሔር የዘላለም አምላክ ከክፉም ከሩቅም ከቅርብም የሚዋጋ የክፉ ሐሳብ ሁሉ በስምህ ስልጣን የተጠረገ ይሁን። በኢየሱስ ክርስቶስ ስምና ስልጣን የተጠረገ ይሁን። እናመሰግንሃለን፣ እናከብርሃለን። የጸጋ ሁሉ ባለቤት እግዚአብሔር፣ ጸጋህ በዝቶልን እግዚአብሔር ሆይ፣ ቃልህን እንድንሰማ እንድንናገር እግዚአብሔር ሆይ ስለረዳህን እናከብርሃለን። የራራህልን አምላክ ክብር ለአንተ ይሁን። ይሄን ያደረገው ምሕረትህ ነው፣ ርኅራሄህ ነውና እናመሰግንሃለን። ጸሎታችንን ስለሰማህ ተመስገን። በልጅህ በጌታ በኢየሱስ ስም